ሀቢባ እንቁ የአማራ አንቂ ናት እያለ ነው።
አንተ እናንተ ጨምላቃዎች ማለት ነው። በቤት ሳሰድፍ ነው ምን አገባኝ? ትረገጥ። እኔ ማንም እንትን አይደለሁም። አንድ ሰው ይናገረኝ ዋ።
በተደጋጋሚ mute እያደረኳቸው እኮ ነው እየጻፉልኝ።
አንድ ሰው ይናገረኝ። ስርዓት ተቀመጡ። አሸጋሹላ።
እኛ እኮ አማራነትን እኛ ስንጀምር ስማ ቀጮ እቺ ወላይ credit አላቸው።
ግማታ
ቃል ፋኖ።
በማንነት ይመጣዋ።
ቃል ፋኖ፣ ቃል ፋኖ፣ ሊንዳ፣ አሁን እነዚህ ሶስታቸው ከዱባይ እነሱ ናቸው። ናውጣ ይህ ጥፊ ከዚህ አዛባ ሁሉ አማራ አማራ ነው። ምንም ቢያጠፋ አማራ ቢሆን
ማንም አንድ ሰው አማራ ነኝ ነው አማራ ነኝ ብዬ
ነጋዴም ስትሆኑ ምንም ቢያጠፋ ምንም ቢያደርግ አማራ የራሳችሁን ሰው አሳልፋችኋል። እንደ ኦሮሞዎቹ ነው። ሚስጥራችሁን በውስጥ አድርጉ። እስኪ አንድ ነጋዴ አይጣላም፣ መገበያየት ይችላሉ። ከሁሉ ጋር peace ናቸው። የእኛ ትመጣላችሁ የማንም መደበሪያ የማንም መሳቂያ። ሀቢባ ሴቱና እቺ ወደላር ከአፍንጫ አፍንጫ ከቁመት ቁመት የሌላት እቺ ድቡልቡል እንክብላር። እኔ እሷ ቤት እኮ ኦሮሞዎች በንግድ ቦታ አሁን ማን ነበር ሲጣላ ነበር? እኔ በዛ አደንቃቸዋለሁ። ወላሂ ነው የምልሽ። ያቺ ሱላና ጋር የመጣው አሁን ክልልን እንደ ክልል እንደዚህ አሰደበ እንደዚህ okay እሰቡ እንጂ የበቀደሟን አሁን መጨረሻ ኦሚያፍፋኛ ማለት ድፍጥጥ አፍንጫ እናትሽ እኮ በሽርሙጥና እዛ እንትና ስትገረድ እኮ የበርበሬ ምች መቷት ነው። ይሄ የእንትን የቆጮ ቆጮ ስወቅጥ ናሽን ክልልሽን ነው ከአሁን በኋላ የምንረግጠው። ጉራጌ ታርፊያለሽ። በአንቺ ምክንያት እኛ ጉራጌ ነው የምንሄድበት። ወላሂ እንደ ግለሰብ ስድብ አቁመናል ከዛሬ ጀምሮ። ጉራጌን በአንቺ ምክንያት እንደዚህ አይነት ውስጣዊ ጥላቻ አማራ ላይ ዘመቻ እያዘመትሽ ጉራጌን ጥንብርኩስ ነው። ያንን ደግሞ ማንን አስነሳብሻለሁ? ሮማንን። ካላሳረፉሽ ጉራጌ ነኝ እያልሽ አማራን አንገት ልታስደፊ አትችይም። ታርፊያለሽ፣ ታርፊያለሽ። እናትሽ አፈር ትበላል። የአማራን ሕዝብ ይቅርታ ጠይቂ ብትበ እኔ አማራን አላስነካም። ሰዋክ አንተ የኤምባሲ ሰራተኛ እናት አፈር ትብላለህ። አንድ ቀን አይተናናቅ ሸርሙጣ ልጅ እና ስለዚህ እኛ በቤታችንም ሆነ ተከባበሩ። ልክ እነሱ እንደሚከባበሩ ተከባበሩ። በተለይ ነጋዴ ከሆናችሁ በየትም ቦታ ላይ ሆኑ ነጋዴ ከሆናችሁ ተናበቡ። እንዲሁም ነጋዴ ሆናችሁ ከማንም ብሔርተኛ ሆኖ አንላችሁ። እኔ አሁን ከጠየቅሽኝ ኦሮሞ ቢመጣ ምን ቢመጣ ምን ቢመጣ ቤቴ ላይ በነጋዴዎች ሰዓት አስገባለሁ። ስራ ስለሆነ ሰርተው ይብሉ። ምናልባት አማራው የሚገዛል በገበያ ቦታ ላይ ይሄ ከሌ ነው ይሄ ከሌ ነው ብለሽ መለየት አይቻልም። እና ከሌሎቹ ሌሎቹ ምስጢራቸውን ድብቅ አድርገው ሳይጣሉ በፍቅር ይሄ ካለሽ ይሄ ያለሽ ተበዳረሩ። እኔ እኮ እታዘባለሁ ያለ ስልክም ይሸጡ አሉ፣ ብዙ አሉ famous የተባሉት እራሱ አሁን እነ ናሲር አሎሌን አይታችኋል። አንድ ቀን ሲከራከሩ አይታችኋቸው ታውቃላችሁ? የእኛ ግን እየተሸጣችሁ እየመጣችሁ አማራ ሳትሆኑ አማራ ነን እያላችሁ በብዛት አውቃችሁ የአማራን profile አድርጋችሁ አማራ እንዲሰድብ ታደርጋላችሁ። መንቃት አለባችሁ። እችን ድቡልቡል ወደ ላር ከአሁን በኋላ ታቆማለች ታቆማለች። ካላቆመች ግን እኛ ጉራጌ ላይ ነው የምንዘምትበት። ጉራጌዎች እንወዳቸዋል፣ እናከብራቸዋል። እችን እንክብላር ባለችበት ሀገር ላይ እቺ ሸርሙጣ ናት። አንድ ጉራጌ ነኝ የጉራጌ ሙስሊም ነኝ ብላ ከሌላ እምነት ጋር ተጋብታ ደቅላ የምትኖር ዲቃላ ወልዲያ ክልሉን የምታሰድባችሁ ሀቢባ የምትባል ቆሻሻ ናት። ሁለቱም ልጆቿ ዲቃላ ናቸው። በሁለቱም ሃይማኖት ዝሙት ነው። ማርቆስን 337 እምሳለሁ ብላ እኮ የመጣች ሴት እኮ ናት። ወላሂ ልጁ ግን አንድ ሙሞ የለኝም አለ። 337ቱም ተልኮልኛል ብላ ምላለች። አንድም የለውም ሲጠይቅ።
እች ባንግላዴሽ እናትሽ አፈር ትበላለች። እና እንደዛ ነው። እኔ ጆከር ችግር የለብኝ። ፈጨት ፈጨት ትላለች።
አይ ግን በቃ የራሳችንን ልጆች ነው እንጂ አሁን ከእነሱ ማህበረሰብ ጋር ከማን ማህበረሰብ ጋር
እንደዚህ በውስጥ ሚስጥር እሷ ማሄዳ ተፈራርማ ሁሉ ሌላ ድራማ ሰራለሁ ብላ ከመጣች
ጆከር አሁን ሲሄዱ አሁን ለምሳሌ
እኔ ብናገር ስሚ famous ኡኝ እኔ ብናገር የሰራችው ጉራጌ ክልል ሁሉ ነገሯ ጉራጌ ክልል አዳምጪ። እኔ አንድ ነገር ብናገር እናንተ ናችሁ የምትሰደቡት። እንደዚህ አይነት ጥፋት ማህበረሰብ ላይ አዳምጪ አዳምጪ ታይ ብለናት እንደ ግለሰብ ታገለ እምቢ አለች። ጉራጌን እንነካዋል የመጣችበት
ምን አገናኘው?
ዘንባይ ምን አባሽ አገባሽ አንቺ ስለ ስራው አንቺ ምን አገባሽ?
እሷ ናት እንጂ ጉራጌ ምን አገባው ብዬ ነው። አንድ ሰው ያጠፋው ሰው ነው ይቀጣ ብዬ የማስበው። ገባ ጆከር? እኔ ነው የሚረግጠኝ አሁን።
ትውልዷ ጉራጌ አይደል? አዎ እኛ ጉራጌዎች እናከብራቸዋል። እችን ሴትዮ ከሚዲያ ላይ አስነሱ። ከዛ በኋላ እህ ሲባል ነገሩ ይመጣል። ደግሞ እኔ ሮማንን እኮ አከብራታለሁ። አሁን ሮማን ጋር ነው ስሞታ ሄጄ ፋይል አስገባለሁ። እኛ ጉራጌው ማለት ጀምራል።
ጸበኛ ናቸው። መች ታረቁ?
የሮሚ አቅም አላት እኮ ከፈለገ ኢትዮጵያ ያለን ቤቷን ታስፈርሰዋለች።
ሮማን አታውቅም።
የአንቺ በዚህ ልክ ሰው መናቅ ጀምረሻል እንዴ?
አረ እንዲያልቃትም ተፍሬ እንዴ ናት።
ፊትሽን ከተሰራሽ በኋላ እና ትገደል መገደል አለችበት ባለችበት ሀቢባ ባለችበት ቦታ መገደል አለ።
ወይ እግዚኦ እግዚኦ እግዚኦ! ኧረ ተው።
እና እቺ ከሃይማኖቷ ውጭ ሌላ ሃይማኖት ይዛ የምትባልግ ሌላ ኢትዮጵያን ሌላ ትምህርት ውስጥ ያስገባች ባለጌ ስለሆነ መገደል አለባት።
ባለጌዎቹ የሚሄዱት ሰዎች ግን አይ ጆከር ቁም ነገር ግን ማለት ነው ማርያምን የሚሄዱ ሰዎች እኮ ናቸው ባለጌዎች። አሁን እኔ የፈለገ ነገር ይሁን
የሚሄዱት አይደለ እሷ በተለያየ ነገር ጠልፋ
No የሚሄዱት እኔ እሷ ጋር
ይሰማሻል? አሁን ይኸዋ ይሰማሻል? Wow ይሰማሻል? እንዴት እንደሚፈስ የሰው ሽንት እንደዚህ ይጮሃል። የሀቢባ ሽንት ግን እንደዚህ ነው የሚጮኸው። የተለያየ ቁላ ገብቶ ስለሰፋ ሽንቷ
ተስማምቶ ዝም በል። አይ ቁም ነገር ግን እግዚአብሔርን ጆከር እውነት እንነጋገር ከተባልን እኔ ጥፋተኛ እንደኔ እንደ ቀጮ ካልቴ ጥፋተኛ ሄዶ በእንትንም ከሆነ ታሪክ በማውራት
አሁን እኮ አማራውን እንድንሰድብ እኮ ነው የእሷ ጥረት እኮ አንሳደብም። አይሄዱም
እኮ ይኸውልህ ነው ልጆቹና ልጆቹ አሁን በቀደም አማራ ብላ ሄዳ ነው ባሌ እንደዚህ ሄዶ ጓደኛዬን አገባ ያለችው።
የእኔ ሽንት እንደ ሀቢባ እያጠጣኋት ነው።
ቀጭዬ እንዴት ነህ? ጆከር ሰላም ነው?
ሰላም እንዴት ነህ?
አሎ እስራኤል ነኝ። ጆከር ሰላም ነው አባት
ያለን ሰላም ነው አባት።
አሎ እኔ ምን አይነት comment ልሰጥ መሰለ ጆከር፣ ልጅቷ ምንም ባለጌ መሆኗ ይታወቃል።
አካባቢ እናንተ
አማራን እያሳደበች ከዚህ የዛሬ ዓመት ምናልባት ሰምታችሁ ከሆነ ቆይ አንዴ አዳምጠኝ። ይኸውልህ ይሄ ናፍጠኛ ማለት ጨካኝ ማለት ነው ምናምን ቅብጥር ብዙ ነገር ስትሳሳት ሰምተናል።
እሱን እኮ ለልጅቷ ነው ብላለች እኮ እሱ።
አይደለም እንዴ ነፍጠኛ ማለት እኔ ደንቆሮ የሚያገናዝብ አይመስለኝም ማለት
ቆይ ጆከር አንድ ጊዜ ምን አለ፣ በጣም ብዙ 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 የዋህ ምስኪን ሀገራቸውን የሚወዱ አማራን የሚወዱ ጉራጌዎች አሉ። በፍጹም እሷና ጉራጌን አታገናኛቸው ወንድም አለም። ለምን መሰለህ ይሄን የምልህ አክብሬ የምነግርህ እሷ ባለጌ ነች። የጉራጌ ማህበረሰብን አትወክልም። በፍጹም አትወክልም። የጉራጌ ማህበረሰብን የተከበረ ጨዋ ህዝብ ነው። የጉራጌ ማህበረሰብ አትወክልም። ስለዚህ እሷን ነው እንጂ አሳዶ ምንም እኮ የታወቀ ነው እኮ ከመንግስት ጋር እንደምትሰራ፣ ከገዳዩ ከአብይ አህመድ ጋር ከነማን ጋር እንደምትሰራ ምንም ምንም ጥርጥር የሌለው ነገር ነው። ይሄ ሁሉም እያወቀ ነው የአማራ ልጅ እሷ ውስጥ ሄዶ ገብቶ የሚወሸቀው። ግን ጉራጌዎች እዚህ ውስጥ ምንም አይመለከታቸውም ለማለት ያክል ነው ወንድም አለም። ለምን በጣም ብዙ መከራ ያዩ ዛሬ በአካባቢው ስንት ጉራጌ የውሃ ጉድጓድ አይተዋል አይደል? አሁን ይሄ አንድ አዲስ ነጠላ ዜማ የለቀቀ ልጅ ህዝብ እየተባበረ ጉራጌ እንኳን አካባቢው ላይ ውሃ የሚጠጣው እንኳን የሌለው ስንት ነገር እየሰሩ ያሉ መከራቸውን ይሄ መንግስት መከራቸውን የሚያሳያቸው ህዝቦች ናቸው። ስለዚህ ከጉራጌው ጋር በፍጹም መገናኘት የለበትም። እቺ ሀቢባ የምትባል ደንቆሮ ልዝብ ሰይጣን ግን
አረ በቃ ተው ተው፣ በቃ በቤታችሁ ከፍታችሁ እርገጧል።
ልዝብ ሰይጣን ነች እሷ።
ተው ረፉ በቃ። መሳደብ ስትፈልጉ በራሳችሁ በቪዲዮ ከፍታችሁ ስትፈልጉ እኔ በቪዲዮ መውጣ ልጅ ከሰው ጋር ታነካኩኝ።
እሺ።
እኔ ማንም እንትን የለብኝም። እኔ የራሴ እንትን ነኝ። ስትናገሩ ራሳችሁን እንትን በሚል እንጂ በሰው ቤቱ ናችሁ።
አይ ትክክል ነሽ። ይቅርታ። አይ እኔ ኃላፊነቱን የምወስደው እኔ ነኝ።